37ኛ ተአምር። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ድንግል ማርያም ከተወደደ ልጇና እግዚአብሔር ለዚህ ክብር የመረጣቸው ቅዱሳኖች ከዮሴፍና ከሰሎሜ ጋር የአባይን ወንዝ በልዩ ተአምር ከተሻገሩ በኋላ ሕፃኑ እናቱን እናቴ ሆይ፣ ደሴቶቿ የተቀደሱ፣ ወንዞቿ ያማሩ፣ ውሆዎቿ የጠሩ የነጠሩ፣ ተራሮቿ በዛፍ የተሸለሙ፣ መስኮቿ በአበባና በልምላሜ ያሸበረቁ፣ ሕዝቦቿ የተባረኩ ውብ ሀገር የሆነች የኢትዮጵያን ስነ ተፈጥሮ ትመለከት ዘንድ ተነስተሽ ወደ ሌላ ቦታ እንሂድ አላት። ከዚያም ተነስተው በዚህች ሀገር ወደ ምስራቅ በኩል ሄዱ። ሕፃኑም በእናቱ ጀርባ ታዝሎ ሳለ በዚህች አገር አንቺ በድንግልና እንደወለድሽኝ አምነው የሚያከብሩሽ ብዙ ቅዱሳኖች በኋላ ዘመን ይነሳሉ እያለ ግራና ቀኙን ሀገሪቷን ይባርክ ነበር። ለእነሱም ወደዚች አገር መሰደዳቸው መልካም ሆነላቸው። ከዱር አበባ በስተቀር በመንገዳቸው እንቅፋትና እሾክ አልነበረም። ይልቁንም ድንጋዮች ያሸበሽባሉ፣ ዛፎችም በግራ በቀኛቸው ይሰግዳሉ። አበቦች እንደ መልካሙ የገነት አበባ መዓዛቸውን ይሰጣሉ። የሰማይ አሞሮችም በአየር ክንፋቸውን እንደ ድባብ ዘርግተው ዋዕየ ፀሐዩን ይከላከሉላቸዋል። አዕዋፍም ስለ ክብራቸው በልዩ ልዩ የዜማ ድምፅ ይዘምራሉ፣ ያመሰግናሉ። የጌትነቱን ምስጢር እሱ እግዚአብሔር ገልጾላቸዋልና እሱ ለይኩን ብሎ ስለፈጠራቸው የሰማይ ወፎችም ተራሮችና ኮረብቶችም ሁሉ የሚያፈራውም ዛፍ ዝግባውም ጥዱም አራዊትም እንስሳትም ተንቀሳቃሾችና በምድር ላይ የበቀሉ ሁሉ በየቋንቋቸው እግዚአብሔርን ያመሰግኑታል ተብሎ ተጽፏልና። በጎዳና መካከልም ሲያልፍ ሕፃኑ ኢየሱስ ድንግል እናቱ ድንግል እናቴ ሆይ ዓይኖችሽን አንስተሽ እስኪ አካባቢውን ተመልከች አላት። በዚህን ጊዜ እመቤታችን ዓይኗን አንስታ ግራ ቀኝ ስትመለከት ሜዳዎች በአበባ ሸብርቀዋል። ግራው፣ ጋራው፣ ተራራው በለመለመ የጥድና የዝግባ ዛፍ ተሸፍኗል። እጽዋትም በየወገናቸው አበባቸውንና ፍሬያቸውን አንዠርግገው በዚያ ይታያሉ። እንደ መልካም ሽቱ ልዩ ልዩ መዓዛ ያላቸው የቀጋውና የጠንበለሉ ዛፎችም የነጭ ሳር ጣፋጭና መልካሙን ሽታውን በዚያ ይሰጣሉ። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዚህ ከተባረከች አገር ያደረስከኝ አባቶቼ የእስራኤል አምላክ የተመሰገነ ይሁን አለች። ዳግመኛም ነቢዩ ዳዊት እግዚአብሔር ማደሪያው ትሆን ዘንድ ለዘላለሙ ማረፊያዬ ናት ሲል ጽዮንን መርጧታልና ብሎ እንደተናገረ እኔም ይችን አገር ቅድስት የሆነች አገር እስከ ዘላለሙ ዕድል ፋንታዬ ትሆነኝ ዘንድ እጅግ አድርጌ እወዳለሁ ብላ ተናገረች። ከዚህም በኋላ ከዚያም በጎዳና ሲጓዙ በበረሃ ውስጥ እንጨት ስትለቅም አንዲት ሴት አገኙ። ያችም ሴት ሕፃኑንና እናቱን ዮሴፍንና ሰሎሜንንም ባየቻቸው ጊዜ በጣም አዘነች። ብዙ ጎዳና ከመጓዛቸው የተነሳ ፈጽመው ደክመዋልና ላባቸውን ከፊታቸውና ከራሳቸው እንደ ውሃ ይንቆረቆር ነበር። በዚህም ጊዜ ያቺ ሴት እናንት መንገደኞች ሰዎች ከነማን ወገን እንደሆናችሁ ወዴትስ እንደምትሄዱ አላውቅም። ነገር ግን ሰውነታችሁ በጣም ደክማ እንዳለች እመለከታለሁ። አሁንም በፊታችሁ ሞገስ አግኝቼ ከሆነ ወደ እኔ ወደ ድሃይቱ አገልጋያችሁ ቤት ገብታችሁ በውስጧ ከፀሐይ ዋዕይ ጥቂት እረፉ። ውሃም አምጥቼ እግራችሁን ልጠባችሁ። በቤቴም ውስጥ ጥቂት የስንዴ ዱቄት በትንሽ እርሾ አለች። በቤቴም ውስጥ ጥቂት የስንዴ ዱቄት በትንሽ እርቦ አለች። ያችንም ፈጥኜ ጋግርላችሁና በዚያ ልባችሁን ትደግፋላችሁ፣ ስንቃችሁንም አዘጋጅላችኋለሁ። ከዚያም ልባችሁ ወዳሰበው ትሄዳላችሁ አለቻቸው። በዚያን ጊዜ ሽማግሌው ዮሴፍ እሺ በጎ ሲል፣ እመቤታችን ግን በረሃ ለበረሃ ስንንከራተት እኖራለሁ እንጂ ሰው ከሚኖርበት አካባቢ አልደርስም፣ ልጄን ለመግደል ከጨካኙ ሄሮድስ የተላኩ ሰላዮች የተነሳ እፈራለሁና አለች። ሕፃኑ ኢየሱስ ግን ለእናቱ በጣቶቹ እያመለከተ እናቴ ሆይ እችን ሴት ተከትለሻት ሂጂ አላት። እሱ በዚያ የሴት ቤት የሚያደርገውን አምላካዊ ኃይል አለውና። ከዚያም ያች ሴት ተከትለው በአንድነት ከቤት ገቡ። ሴቲቱም የሚበላውን ታዘጋጅላቸው ዘንድ ትቸኩል ነበር። በዚያን ጊዜ ሕፃኑ ኢየሱስ እናቱን ጠቀሳትና ሴቲቱ ጥቂት የስንዴ ዱቄት ያለበትን እርቦ ታመጣ ዘንድ ንገሪያት አላት። እመቤታችንም ነገረቻትና አምጥታ ሰጠችው። እጁንም ከዱቄቱ ላይ በጫነው ጊዜ ዱቄቱ ከእንቅቡ ተርፎ ፈሰሰ። ዳግመኛም ሌሎች እንቅቦች እንድታመጣ ጠቀሳትና አመጣች። ከዚያም ከቀድሞዋ በእያንዳንዱ እንቅብ ላይ ጥቂት ዱቄት ወስደሽ እንቅቦቹ ላይ ጨምሪ አላትና እንዳዘዛት በጨመረችው ጊዜ እንደ ቀድሞ ተትረፍርፈው ሞሉ። ሁለተኛም ጥቂት ቅቤ ያለበትን ማሰሮና ጥቂት ማር ያለበትን ገንቦ አመጣችና በባረከው ጊዜ ሁለቱም እያንዳንዳቸው እስከ አፋቸው ድረስ መሉ። ከዚያም ታላላቁን የቅቤውን ዕቃና የማሩን እንስራ አምጥታ እንደ ታዘዘች ከቅቤውም ከማሩም ጥቂት ጥቂት ብትጨምረው በሁሉም ጋኖች ሞሉ። ለምግብነት የሚያስፈልጉ ነገሮች ሁሉ በየቦታቸው መልተው ተገኙ። በዚህ ቀን በዚህ ሴት ቤት ባዶውን የተገኘ ዕቃ አልነበረም። አቺ ሴት ይህን ድንቅ የሆነ ተአምራታዊ ኃይል በተመለከተች ጊዜ የእግዚአብሔር ሥራው ድንቅ ነው እኮን። አሁንም ይህን ያሳየኸኝ የእስራኤል አምላክ አመሰግንሃለሁ። ሰውነቴም እግዚአብሔርን ከፍ ከፍ ታደርገዋለች። በእነዚህ ቅዱሳኖች ሰዎች እኔ ቤት በመግባት ይህን ያደረገልኝ አምላክ ምን እከፍለዋለሁ አለች። ዳግመኛም ለእኔ ለኃጥኡ ለምሆን ባሪያ በዚህ ሕፃን አማካኝነት ያደረግከውን ተአምራት ሁሉ ትገልጽልኝ ዘንድ አይገባኝም እኮን አለች። ሕፃናትን በእናታቸው ማኅፀን የፈጠረ ይህ ሕፃን እንደሆነ ገና አላወቀችም ነበርና፣ ስለዚህ በዚህ ሕፃን ምክንያት እንዲህ አለች። ከዚያም እግራቸውን አጠበቻቸው፣ ማዕድም አዘጋጀችና ማሩን እርጎውን አቀረበችላቸው። እነሱም እንደ ልማዳቸው ጥቂት ጥቂት በሉ። ለስንቃቸውም የሚሆን ኅብስት ጋግራ ሰጠቻቸውና ከምትሄዱበት አገር በሰላም ያድርሳችሁ በማለት ሸኘቻቸው። ከዚህም በኋላ ከዚያ ተነስተው ሲሃት ከሚባል በረሃ ደረሱና በዚያች በምትገኝ ዋሻ ውስጥ ለማደር ተጠጉ። በዚያም እንዳሉ ሕፃኑ ኢየሱስ ለድንግል እናቱ በኋላ ዘመን ኃጢአት የሌለበት እንደ መላእክት ንጹሕ የሆነ አንድ ባሕታዊ በዚህ ይኖራል። በስምሽ ታላቅ ቤተ ክርስቲያን ይሠራል። ቅዱስ መንፈሴም በሱ ያድርና ስሜ በሱ ላይ ሲመሰገን ይኖራል። እኔና አንቺን የሚያከብሩ እንደ መላእክት የተመረጡ መነኮሳት መኖሪያቸው በዚህ ይሆናል አላት። በዚያን ጊዜ ሦስቱን አንበሶች በዚህ ገዳም ውስጥ እየተዋለዱ እየተባዙ በኋላ ዘመን የሚነሱ መነኮሳትን በመጠበቅ ይኖሩ ዘንድ አዘዛቸው፣ ባረካቸውም። ከዚያም ቦታ ተነስተው ቢዘን ከተባለው ሀገር ሲደርሱ በምስራቋ በኩል ከፍተኛ ተራራ ተመለከቱ። ይኸውም ደብረ ቢዘን ነው። ያን ጊዜም በተራራ ላይ መላእክት ተገልጸው በድንጋሌ ሥጋ በድንጋሌ ነፍስ ጸናች አምላክን የወለድሽ ማርያም ሆይ፣ ዓለምን ለማዳን ሲል ካንቺ ሥጋን ነስቶ ሰው ስለተወለደ፣ ሰው በመሆን ሰው መሆንን ስለወደደ በምድር ሰላም በሰማይም ለእግዚአብሔር ክብር ምስጋና ይሁን እያሉ እየዘመሩናም እያመሰገኑ ወደ እነሱ መጡ። ዳግመኛም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለፈጣሪያችን ምስጋና ይሁን፣ ለአብርሃምና ለዘሩም እስከ ዘላለም የሰጠውን ቃል ኪዳን አስቧልና አሉ። የተወደደ ልጇም እናቱ ማርያምን እንደ ቀድሞ ሁሉ እቺ ተራራ ምስጋናሽ የሚነገርባት ቦታ ትሆናለች አለ። በኋላ ዘመን የቁስጥንጥንያው ንጉሥ ልጅ ኃላፊ ጠፊ የሆነ የዚህን ዓለም መንግሥትና የአባቱንም ክብር ንቆ ወደዚች ቦታ ይመጣል። ወደ ተራራዋም ወጥቶ መኖሪያውን በዚያ ያደርጋል። እችውም በኢትዮጵያ ላሉ ቅዱሳን መነኮሳት ሁሉ ቦታ ትሆናለች። እሱም እስከ ዘላለም ፍጻሜ ድረስ ሲመሰገንባት ይኖራል። ስሟም ደብረ ሃሌሉያ ወይም ደብረ ዳሞ ይባላል። ትርጓሜውም ስሜ የሚመሰገንበት መስቀሌ የሚያርፍበት አደባባይ ማለት ነው አላት። የተወደዳችሁ ወንድሞቼ ሆይ፣ ይህን ትሕትና ተመልከቱ፣ ይህንንስ ቸርነት አስተውሉ። እሱ ለሁሉ የሚሰጥ ባለጸጋ ሲሆን ራሱ እንደ ድሃ ሆኖ በአንዲት የድሃ ቤት እንደተስተናገደ፣ እንደ ቸርነቱ ብዛት ግን በቤቷ ውስጥ በረከትን መላ፣ ዋጋው ከእሱ ጋር ነውና። ሄሮድስ እስኪሞት ድረስ በየተራራው፣ በየዋሻው፣ በየፍሩክታው፣ በየጥሻው ውስጥ ተሸሸገ። ነገር ግን በሱ መሰደድ ሞትን ከእኛ አራቀ፣ አሳደደ። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን።